ጀግና ነሽ ሩታ፣ እውነት ለመናገር ማለት ነው። እኔ ወንድ ልጅም ይሁን ማንም በጥፊ መማታት አልወድም፣ እውነት ለመናገር ግን በሰሞኑ በዚህ 2 ቀን 3 ቀን ማለት ነው እኔ እንጃ በጣም ነው የተቃጠልኩት። በቃ እንዴት ልበላችሁ እርር እርር ነው ያልኩትኝ። በቃ እና በቃ እኔ ሩታ ውስጥ ያለው ነገር እኔ ውስጥም አለ እና ምንድላችሁ ፈልጌ ነው ንዴቱ፣ ብስጭቱ አለ አይደለ? ከዛም አልፎ ደግሞ ዛሬ ጭራሽ ደስተኛ ሆኜ ነው የቆየሁትኝ። ሰሞኑን በቃ አለ አይደለ በ3 ቀን ውስጥ ከዚህ በፊት አግኝቼ የማላውቀውን ደስታ ከጽጌ ጋር አግኝቻለሁ። በጣም ተግባብተናል። እሷን በፍቅር ተጎድታለች፣ እኔም በፍቅር ተጎድቻለሁ። ስለዚህ አብረን ለመቀጠል ወስነናል ብሎ ሩታን በዚህ መልኩ ነይ ብለው ጠርተው ደውለው እሷ ለሰላም የተፈጠረ መስሏት ለይቅርታ መጣ። የሚሆነውን ነገር ለመስማት መጣ። አንገቷን አስደፏት። ኡፍ መቃጠል ከአብርሽ የማይጠበቅ ጭራሽ ጭራሽ በትልቁ X X አብርሽ በጣም ነው የተናደድኩትኝ። ሩታ ይህንን ጥፊ እግዚአብሔር ስቅ ያለው ግን ማለት ነው ከመታችሁ በኋላ እሰይ ምናምን ብዬ የሆነ ነገር ውስጣችሁ ደስ የሚለው ነገር አለ። ደስ አለኝና ሳቄ መጦኝ በጣም ነው የሳቅኩት ማለት ነው። ትላላጣለህ እንዴ? እኔ አብርሽን እግዚአብሔርን አሁን ራሱ እምነት አለኝ። እንደዚህ አድርገ እያመናጨካት ሰው ፊት እንደዚህ አድርገ አንገቷን እያስደፋት እንደዚህ እያረክ እግዚአብሔርን ሩታ አንድም ቀን አንተን እንደዚህ አድርጋ ሰው ፊት ስታዋርድ አይቻት አላቅም። እንደውም ለአንተ ዋጋ ስትከፍልልህ እሷን አንገቷን የሚያስደፉ የሚሰድቧት ብዙ ሰዎች አሉ። በእነሱ ሰዎች ምንም ሳይመስላት ቀና ብላ እየሄደች ለፍቅር ስትል ዋጋ ከፍላለች። አንተ ግን ለአንድ ብጣሽ prank ብለህ 3 ቀን ሙሉ የት እንዳለ የማይታወቅ ቦታ ጠፍተህ ከርመህ ስልክህን ዘግተህ በዚህ መልኩ ደግሞ ሩታን ከመጣች በኋላ በቃ የነበርኩበትን ሁኔታ ላስረዳሽ ነው፣ ለምን ቶሎ መጣሽ ሁላ እስከ ማለት እንዴ፣ እዚሁ ቅርብ ነበርሽ እንዴ ስንደውልልሽ ቶሎ መጣሽ ምን ነው ብለህ አመናጭቃት በጽጌ ፊት። እውነት ለመናገር ጽጌና 100% ምነግራችሁ ግን 105 200% ምነግራችሁ ጽጌና አብርሽ መቼም መቼም ቢሆን አብረው ሊሆኑ አይችሉም። መቼም በተአምር ይህንን ልነግራችሁ ወዳለሁ። አብርሽና ሩታም አይለያዩም፣ መቼም ቢሆን አይለያዩም። ግን አንድ ነገር አለ። አብርሽ በጣም እያበዛኸው ነው። በጣም መስመር እያለፍክ ነው። እግዚአብሔርን ነገ ይቆጫል። ነገ በቃ አይደል ወደ ኋላ ተመልሰ ማስተካከል የማትችለው ሁኔታ ውስጥ ትገባለህ። እች ልጅ ጨክን አንድ ቀን ጥላ የሄደች ቀን ማለት ነው እንደዚህ እየገፋሃት አንድም ቀን እንድታለቅስ አላደርግም ብለህ ቃል ገብተህ ቤት ይዛት ሄደሃል። አንድ ላይ እየኖራችሁ እንደሆነ ተናግራችኋል። ግን ዛሬ ላይ ከማንም ሴት ጋር እየመጣ እንደዚህ የምትመነቃቀርባት እንደዚህ የምትላላጥባት ከሆነ እንደውም አለ በጣም ፏ ብዬ በስማ በዚህ 3 ቀን የሚገርም ቀን ያሳለፍኩት። ደሞስ ምንድን ነው ያላት? ከሩታ ፊት ቆም ከሩታ ይሄ እዚህ ጋር ጥፊው ማለት ነው። ኦፍ እንዴት ልቤን እንዳረከው ልነግራችሁ አልችልም። እግዚአብሔርን ነው የምላችሁ። ፊቱን ያጣመመችለት። እኔ እንደዚህ ማድረጓን ባልደግፈውም ምክንያቱም መከባበር ምናምን የሚባል ነገር አለ። ባሏ ነው፣ ፍቅረኛዋ ነው፣ ለብዙ ጊዜ አብረው የነበረችው ጓደኛዋ ነው። ማንም ላይ ቢሆን እንደዚህ አይነት ጥፊ አይገባውም፣ ማድረግም የለብን ብዬ አስባለሁኝ። ግን የሩታ በቃ የትዕግስቷን ጥግ ያየውበት ነው እና መጨረሻ ላይ በጣም ሲላላጥባት ነበር የሚናገራቸው ቃላቶች like እሷን ከቆሻሻ ከጥፍሩ ቆሻሻ እንኳን አልቆጠራትም። እና ይህን ያህል ጊዜ አብረው የነበረችው ሚስቱ ጓደኛው ሳትሆን like ምንም የትም እንደማያውቃት ነበር ሲሆን የነበረውና ሁኔታው እጅግ በጣም የሚያናድድ የሚያበሳጭ ነው። ግን ደግሞ ማለት ነው ሩታ ማድረግ ያለባትን ነገር አድርጋ እንግዲህ ልጁን በዚህ መልኩ ተፋትተዋለች፣ ጥላው ሄዳለች። መጀመሪያ እረፍ፣ ስነ ስርዓት ያዝ፣ እኔ ፊት እንደዚህ አይነት ነገር አታውራ። በቃ ጽጌ እኮ ጽጌ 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 ነበር ሲል የነበረው ገና በአንድ ቀን በሁለት ቀን ለሚያውቃት ሴት እንደዚህ መሆን አለብህ ምናምን ስትለው በቃ በቃ በጣም ተመችታኛለች፣ በጣም ምርጥዬ ልጅ ናት፣ አታምርም፣ ቆንጆ ናት አይደለ ምናምን ከሩታ ፊት አቅርቦ ይህን ያህል መናገር መላላጥ በዚህ ልክ 3 ቀን ሙሉ የት ነበርክ? ሲጀመር ሩታም ማለት ነው ጠንካራ ሴት መሆን አለብሽ። እዚህ ማለቃቀስ ምናምን የለብሽም። የውሳኔ ሰው መሆን አለብሽ። አንድ ቀን ሁለት ቀን ዝግት አድርጊው እስኪ እሱ ምን ያህል ሊፈነዳ እንደሚደርስ የሚገባበት ነበር የሚጠፋው ነገር ግን አንቺ ስለሆንሽ ነው ይህንን ሁሉ ጊዜ ታግሰሽ እየጠበቅሽው ያለው። ዛሬ ብቻ አይደለም ብዙ ጊዜ ነው። እንደማትለያዩ እናውቃለን። የሰርጋችሁ ጊዜ ደርሷል። ግን አብርሽ ያደረገው ነገር እጅግ በጣም wrong wrong wrong፣ ትልቅ wrong ነው እና ጽጌም ደግሞ በሰው ትዳር ውስጥ ጥልቅ አትበይ፣ እንደ እርጎ ዝንብ እንደዚህ ዘው ብለሽ አትግቢ። ምክንያቱም አንቺም ሴት ነሽ፣ ገባሽ? ነገ ምንም እንደሚያጋጥምሽ አታቂም። ስለዚህ እኛ ራሳችን ካላስከበርን ማንም መጥቶ ሊያስከብርልን አይችልም። እና አብርሽ ወደ ራስ ተመለስና ሩታን ማክበር መንከባከብ ግዴታ ነው ያለብህ። ምክንያቱም ከእሷ የሚበልጥ ማንም ቆንጆ ሊመጣ ይችላል፣ ማንም ባለሀብት ሊሆን ይችላል ምናምን። ግን ከሩታ የሚበልጥ እንደ ሩታ ዋጋ የሚከፍልል ሰው ማንም አታገኝም፣ ከየትም ልታገኝም አትችልም። ምክንያቱም ሩታ ነች ላንተ ዋጋ የከፈለችልህ። እንደዚህ ዋጋ የምትከፍልልህ ሴት በጭራሽ ልታገኝ አትችልም። እኔ ብዙ ጊዜ ተናግሬያለሁ። ማለት አንተ እዚህ ጋር prank ሊሆን ይችላል ያደረካት፣ ችግር የለውም ሊሆን ይችላል፣ እሺ ይሁን ብለን እንቀበል። ግን ደግሞ አብርሽ እየተሳሳትክ ነው። የምር እሷን ጥፋተኛ ነሽ ብለህ 3 ቀን ቀጥታት፣ ለዛውም 3 ቀን በማያስቀጣ ጥፋት ለነጥብ ነጥብ ነገር አየው ብለህ 3 ቀን ነው የቀጣት። እች ልጅ የሆነ ነገር ብትሆንስ፣ ቤት ውስጥ አንድ ቤት ውስጥ ብቻዋን ትታት ሄድከው የሆነ ነገር ብትሆንስ? እና አንተ ትክክል አይደለም ያልከውን ነገር ያኮረፍክበትን ቤት ጥለህ ጠፍተህ እስከ ማደር የደረስክበትን prank ድጋሚ አንተ ደግመህ ሩታን ለማበሳጨት መሞከር፣ እሺ it's okay፣ prank አድርጓት ችግር የለውም። ግን በዚህ ልክ ማመናጨቅ፣ በዚህ ልክ በጣም እኮ ነው የምታምረው ምናምን ብለህ፣ እንደውም ህይወት ያለ በጣም ተስተካከለ፣ በጣም ደስተኛ ሆንኩኝ። አንዳንዴ ያለ በቃ አለፍ የተጎዳ ሰው በቃ ጥሩ ሰው ነው የሚያገኘው ምናምን አለና እኔ እንጃ በቃ ከቃል በላይ ነው። ግን ጥፊው ትንሽ አረጋግቶኛል። ይገባሃልም ብዬ አስባለሁ። በእርግጥ ወንድ ልጅም እንደዚህ መመታት ማንም ሰው መመታት አለበት ብዬ ባላስብም፣ ምክንያቱም እኛ አህዮች አይደለንም በመመታታት የምንግባባው ወይም ደግሞ የሆነ ሰው በጥፊ ካልመታኝ አይገባኝም የምንል ሰዎች አይደለንም። Like አውርተን መረዳዳት የምንችል፣ ችግሮችን መፍታት የምንችል፣ አፍ ያለን ሰዎች፣ እጅ ያለን፣ አይን ያለን፣ አፍንጫ ያለን፣ ሁሉ ነገር ያለን ሰው እስከተባለን ድረስ በመነጋገር ነው መፍታት ያለብን ችግሮቻችን። ግን አንተ ያደረግከው ድርጊትህ ከድርጊትህ ከቃላትህ እጅግ በጣም ዘጊ የሆነ ነገር ነበር ስትናገር የነበረውና ጽጌ ገለል በይልን፣ ሩታና አብርሽ አንድ ላይ ይሁኑበት፣ ህይወታቸውን ይኑሩ። ለዚህ ጥፋቱ ትልቅ ካሳ ይካሳት። አንዴ ብቻ አይደለም ሁለት ሶስት ጊዜ በዚህ ሳምንት ራሱ አራት አምስት አይነት ጥፋት ነው ያጠፋው። አራት አምስት አይነት በደል ነው የበደላት። ስለዚህ ይቅርታ ይጠይቃት፣ አንገቷን ቀና ታድርግ። ለእሷ ዋጋ እንደከፈለችለት ለእሱ ዋጋ እንደከፈለችለት ሁሉ እሱም ለእሷ ዋጋ መክፈል አለበት። ስለዚህ ጽጌ ደግሞ የማይሆን ነገር እያደረግሽ አትላላጭብን። አንቺ ደግሞ እናቅሻለን። እዛ የምትላላጭበት ቦታ ሂጂ። እንዴ እንዴ፣ ባለትዳር ያልሆነ ወንድ የለም እንዴ? እዛ መሄድ ይቻላል። እዛ ሄደሽ እንደፈለግሽ ብትላላጭም prank ም ቢሆንም real ቢሆንም ችግር የለውም። ግን እሱ ባለትዳር ስለሆነ ለቀቅ፣ አንተም ወደ ቤት ተመለስ። ምንም የተሻለ ነገር አለ ብለህ ብትሄድ፣ ምንም ያማረ ነገር አይተህ ብትሄድ ማለት ነው ምንም የሚጠቅም ነገር የለም። እንደ ሩታ ዋጋ የሚከፍልልህ ሰው የለም። እንዳትሳሳትና አብርሽ፣ አሁንም እናንተን እናከብራለን፣ እንወዳችኋለን በጣም። ስለዚህ ተመለስ ወደ ራስህ። ጽጌ ምንጤ መናጤ ምንጢጤ ምንጥጣ እያልክ ከተማ ለከተማ ከምትዞር ማለት ነው ሚስትህን አክብራት፣ ውደዳት፣ ፍቅር ስጣት። ጥፋት ሲኖር በስነ ስርዓት ቁጭ አድርገህ ማውራት ነው ያለብህ እንጂ ነገሮችን እየሸሸ እየሄድክ ማለት ነው። ነገ ማንም መጦ አባት ነው እናት ወይስ አጎቶች ዘመዶች ወይስ የዩቱብ ተከታታዮች መጠው ችግር እንዲፈቱልህ ነው የምትጠብቀው? ማንም ይመጣልህ? ማንም ይፈታልህ ያንተን ችግር? እዚህ ጋር የገጠመን ከሚስት ጋር የገጠመን በቃ ያጋጠማችሁን ችግር መጦ የሆነ ሰው የሩቅ ሰው መጦ ነው እንደሚፈታልህ። አብርሽ የሆነ ቀን ላይ እንዳትበላ። በእውነት ነው የምላችሁ፣ እኛ ዛሬን እንጂ ነገን አናውቅም፣ ምን እንደሚያጋጥም በመሀል ምን አይነት ሰይጣን እንደሚገባ አታውቅም። እና አንተ ደግሞ ከሚባለው በላይ ትንሽዬ የነበረውን ክፍተት በጣም እያሰፋው እያሰፋው ትልቅ እያረከው ነው። ይሄ ለአንተም ለሩታም አይበጅም አይጠቅምም። አታስለቅሳት። በአንተ ምክንያት አንድ እንባ መውረድ የለም ካይኗ። ምክንያቱም ከዚህ በፊት 1000 ጊዜ ለአንተ ብላ አልቅሳለች። 1000 ጊዜ ከዛም በላይ አልቅሳለች። እስከሚበቃት ተጎድታለች። እስከሚጥግ ድረስ ዝቅ ብላለች። ነይ ባልካት ቦታ ሁሉ እየሄደች ሻንጧን እየያዘች የምትሄደው ላንተ ብላ ነው። ገባ? ስለዚህ እሷን የመሰለች ሚስት ስለማታገኝ እኔ እንደውም የደስታ ቪዲዮ ማለት ሩታ ሲጀመር በእርግጥ ለገንዘብ ነው የምትሰሩት፣ ማለት ዩቲዩብ view እንዲያገኝላችሁ ነው የምትሰሩት። ግን እኛን ግን አታስቡንም? ትንሽ ትንሽ እግዚአብሔርን ለምንድን ነው የማትጨነቁልን? እኛ እንዴት እንደምናስብ ሩታ ባለቀሰች ቁጥር እኛ ስናለቅስ፣ አብርሽ በከፋው ቁጥር እኛ አብረን እየተከፋን፣ እናንተ ግን ለእኛ ምንም አይመስላችሁም። በቃ ቪዲዮ እያቆራረጣችሁ ዛሬ ነገ ከነገ ወዲያ እያላችሁ፣ እኛ ግን 3ቱን ቀን ሙሉ ተጨንቀን ነው የምንጠብቀው። ዛሬ ይቅርታዋ ተቀብለሃት አንተም ይቅርታ ጠይቀህ አንድ ላይ ሆናችሁ በደስታ ትመጣላችሁ ስንል አንተ ሌላ ሴት ይዘህ መጣ። አብራችሁ እንደማትሆኑ፣ የፍቅር ግንኙነት እንደሌላችሁም፣ ልትጀምሩም እንደማትችሉ 100% እርግጠኛ ነኝ። ግን ደግሞ ያደረግካቸው ነገሮች እጅግ በጣም በቃ አለ አይደለ ደስ የማይሉ ነገሮች ናቸውና ብቻ አላቅም። ስሜታዊ ሆኜ ካወራሁባችሁ ይቅርታ፣ ግን ወደ ራስ ተመለስ ለማለት ነው። ሩታዬ ደግሞ አይዞሽ የኔ ቆንጆ፣ ራስሽ ላይ ምንም ነገር እንዳታረጊ፣ ጠንካራ ብርቱ ሴት ሆኜ ራስሽን አስከብሪ። በትዳር ላይም በፍቅርም በምንም ይሁን ሁላችንም ራሳችን አስከብረን መኖር አለብን። ማንም እንደዚህ አድርጊ እንደዛ አድርጊ ወይም እንደዚህ እያለ የሆነ ነገር እያለ እሺ እሺ እያልሽ እያለቀስሽ ምናምን የምትቀመጭ ከሆነ ነገ ትዳር ውስጥ ትገቢያለሽ፣ ልጆች ይኖሩሻል። ያኔ ማንም አያዳምጥሽም፣ ለአንቺ ማንም ቦታ አይሰጥሽም። ስለዚህ አሁን ላይ መብትሽንና መብቱን ማወቅ አለባችሁ፣ መነጋገር እንጂ እንደዚህ ጥሎ በመሄድ ምናምን የሚፈታ ችግር ስለሌለ ይህን ነገር እንዲያቆም ደጋግመሽ ንገሪው። ታረቁ። እኛ ምርቃችሁን የእናንተን አንድነት ነው የምንፈልገው። አሁንም ስንጠብቅ የነበረው ደስታችሁን ወይም ደግሞ አንድነታችሁን አብረን ተታረቅን የሚለውን ነበር፣ ግን አልሆነም። ብቻ ያሳዝናል። አዝኛለሁ በጣም።